አሉ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በ cheese የሚሰራ እንደ dessert ወይም ደግሞ ያው ጣፋጭ ነገር አሰራር ላሳያችሁ ነው የፈለግኩት። አንድ ብርጭቆ ስኳር እዚህ ላይ አደርጋለሁ። ከዛ ደግሞ አንድ ብርጭቆ ውሃ አድርጌ ይሄንን እሳት ላይ እጥደዋለሁ ማለት ነው። ከዛ ደግሞ 3 ኩባያ ዱቄት ነፍተን እናዘጋጃለን ማለት ነው። ሁለተኛው ነው። እንግዲህ 3 ኩባያ ዱቄት ነፍተን አዘጋጅተነዋል። በአነስተኛ ኩባያ 2 ወተት ለብ እናደርጋለን። ይሄንን ለብ እናደርገዋለን ለእርሾ እንደሚሆን አድርገን ማለት ነው። በጣም ትኩስ መሆን የለበትም። እርሾን እንትን እንዳይለው ለብ እናደርገዋለን። እሺ፣ ወተቱ ትንሽ ለብ ብሏል። ስኳሩም እየተንተከተከ ነው። ትንሽ የተወሰነ ለመወፈር ሲጀምር እናጠፋዋለን ማለት ነው። እዚህ ጋራ አንድ ፓኬት እርሾ አደርጋለሁ ለብ ያለው ወተት ላይ ማለት ነው። ከዛ ደግሞ ማንኪያ 3 ማንኪያ ስኳር አደርግበታለሁ፣ የምግብ ማንኪያ። በጣም መሰፈር የለበትም። እንደዚህ አደርጋለሁ። ከዛ ደግሞ ጨው በሻይ ማንኪያ እናደርጋለን ማለት ነው። ትንሽዬ፣ በጣም ሳይሰፈር እንደዚህ እናደርጋለን። አማስለዋለን እና የተወሰነ ደቂቃ ትወዋለህ። ትንሽዬ አንድ 5-10 ደቂቃ። እሺ፣ ይሄው ሺራው syrup ኡ በቅቶታል። እዩት፣ እንትኑ የተወሰነ ነው፣ ትንሽ ነው የወፈረው። ምናልባት የምትፈሩ ከሆነ ማለት አሁን እንትኑ ምን ያህል ተንተክትኮ የውፍረቱን መጠን ማወቅ ያቅተናል ብላችሁ የምትፈሩ ከሆነ አንድ የምታደርጉት tips ልንገራችሁ። አንድ ወይም ሁለት ጠብታ ዘይት፣ እንደዚህ ዘይት ታደርጉበታላችሁ። ለምን እንደዛ ካደረጋችሁ ተመልሶ በጣም እንትን አይልባችሁም፣ አያያዝባችሁም። እንደገና ደግሞ ትንሽዬ ሎሚ መጠቀም ትችላላችሁ፣ ግን መብዛት የለበትም ሎሚ። ይሄንን ምግብ ሰርታችሁት፣ ይሄንን ጣፋጭ ነገር ሰርታችሁት አንዴ ሁለት ሶስቴ ከሰራችሁ በኋላ ራሳችሁ እንዲህ በቃ ቆምጣጣ ነገር የምትወዱ ካልሆነ፣ እኔ አሁን ቆምጣጣ ነገር ወዳለሁ፣ ግን እዚህ ላይ ግን አላደርግም። ለምን ከዚህ ጋራ ይስማማል አልልም። ስቀምሰው ብዙ እንትን ስለማልለው ማድረግ አልፈልግም ማለት ነው። ግን እንደ tips ነው የምነግራችሁ። ይሄ ነገር ሲሰራ ሎሚ ሊደረግበት ይችላል። ሌላ ሌላ dessert ስትጠቀሙ ትንሽ ጨመቅ አድርጋችሁ አብራችሁ ማፍላት ትችላላችሁ። እንደገና ሌላ ደግሞ ይሄንን እስቲያን የሚባለው ነገር፣ ይሄን ቅመም የምታውቁት ከሆነ ታሳያችሁ። እሱን አድርጋችሁ ማንተክተክ ትችላላችሁ። ጣዕሙን እንትን የምትሉት ከሆነ ያው ይሄ ቆንጆ ሽታ ነው ያለው እንትኑ። ግን እኔ ይሄንንም አሁን አልጠቀምም እዚህ ላይ። ለምን ይሄንን dessert ስሰራ፣ ይሄንን ምግብ ስሰራ በቃ ያለዚህ በሁለቱም ቀምሼዋለሁ፣ ባዶን ነው የወደድኩትና የሚጣፍጠው ብዬ ማምነው እንደዛ ነው። እንደዛ ስለሆነ ምንም አላረግበትም። በቃ ይሄ እንዳለ ነው የሚሆነው። ይሄ እስኪ ቀዘቅዝ ወደ ጎን አድርገዋለሁ ማለት ነው። ለምን ይሄ የምሰራው እንትንና ይሄ ወይ ይሄ ተጋግሮ ትኩስ ሆኖ ይሄንን ትኩስ መጨመር አልችልም። ከሁለት አንዱ ቀዝቃዛ መሆን አለበት። ስለዚህ አሁን ይሄን በጊዜ ተሰርቷል። እስኪ ቀዘቅዝ ወደ ጎን አደርገዋለሁ ማለት ነው። እዚህ ጋር ደግሞ እርሾ እንደምታዩት ይኸው እንደዚህ ሆኗል። እርሾውን እዚህ ላይ እናደርገዋለን ማለት ነው። እንቁላል ደግሞ እንቁላል ሁለት እንቁላል እጠቀማለሁ፣ ግን ቢጫውን አልጠቀምም። ነጩን ብቻ ነው የምጠቀመው። የእንቁላሉን ነጩን ብቻ ነው የምጠቀመው።
ነው የምጠቀመው ብያችኋለሁ። እንቁላል ይሄው እዚህ ጋራ ቢጫውን ከላይ ለመቀባት አስቀምጠዋለሁ ማለት ነው። እና አሁን ይሄንን እርሾዬን ይሄው እዩት ጨምረዋለሁ። ቀስ ቀስ እያደረኩ ከዛ ደግሞ ወተት በለካሁበት ኩባያ ሩብ ሩብ የሚሆን ዘይት ማለት ነው። ወተት በለካሁበት ኩባያ በራሱ ነው። ሩብ ዘይት እናደርጋለን። ሊጡ እጅግ በጣም ጠንካራ። Okay፣ ከዛ ደግሞ ተጨማሪ በእጅ እናሸዋለን ማለት ነው። በእጅ በደንብ ጠቅለል እስኪ ይሄ ስናሸው እዚህ ዳር ዳር ያለው በሙሉ ለቆ በራሱ ጊዜ በመታሸት ብዛት እስኪለቅ ድረስ አሸት እናደርገዋለን ማለት ነው። ዝም ብዬ እንደዚህ ሳሸው እየለቀቀ እየለቀቀ ይመጣል ማለት ነው። በማብኪያም ማብካት ትችላላችሁ። እኔ ግን አሁን ትንሽ ስትሆን በእጄ ላብኳት ብዬ ነው እንጂ ማብኪያ መጠቀም ትችላላችሁ። እሺ፣ ሊጣችን እንደዚህ ጠቅለል ብሏል። እዩት። እንደዚህ ሲሆን እዚህ ጋር ትንሽ አደርግበታለሁ። ይሄ ዘይትና ቅቤ የተቀላቀለ ነው። ግን የማረገው እኔ እንትኑ እንዳይዝ ነው። ከዚህ በፊትም አደርጋለሁ ታያላችሁ። ብዙ ጊዜ ሊጡ ኩፍ ሲል ባንዴ እንዲለቅልኝ ብቻ ነው። ምንም እንትን የለውም፣ ሌላ ምንም ስራ የለውም። እንደዚህ አድርጌ ካስቀመጥኩት ኩፍ ሲል ከታች እንዳይዝ ማለት ነው። ዘይትም ማድረግ ይቻላል የፈለጋችሁ። ለእንትን ያልኩት ይሄንን አሁን ከድኜ ተወዋለሁ ማለት ነው። እሺ፣ እንግዲህ ሊጣችን ኩፍ ብሏል። አሁን የሚያስፈልገን cheese ያስፈልጋል። Cream cheese ነው የሚያስፈልገው። ግን ማንኛውም cream cheese መሆን ይችላል። ከፈለጋችሁ ይሄ ሊሆን ይችላል። ከፈለጋችሁ ፊላዴልፊያ ሊሆን ይችላል። የ cheese ኡ የፊላዴልፊያ መሆን ወይም ይሄንን መሆን ምናምን ምንም የሚያመጣው ለውጥ የለም ብዙ፣ እና ማንኛውም መጠቀም ትችላላችሁ። እና የምናደርገው ይሄንን እንልጠዋለን እንደዚህ። ከዛ አንዷን cheese ለአራት፣ በጣም cheese የምትወዱ ሰዎች አንዷን ለሶስት ማድረግ ትችላላችሁ። እኔ ግን ያው እቺ መጠነኛ በቂ ናት ብዬ ነው ማስበው፣ እቺ መጠኗ። እና ከዛ በኋላ የምናደርገው ምንድን ነው? እንደዚህ ትንሽ ሊጥ እንይዛለን እንደዚህ። ከዛ በኋላ cheese ኡን እናደርገዋለን፣ ውስጥ እናስገባለን እንደዚህ። ከዛ በኋላ እንዲህ እናደርጋለን። እዚህ ጋር ያዘጋጀነው ሲኒ እያለ ቁጭ እናደርገዋለን ማለት ነው። ቀጥሎም እንደዛ እናደርጋለን። ትንንሽ ነው size፣ እንደፈለጋችሁ መጠቀም ትችላላችሁ። ግን በጣም over ትልልቅ ሳይሆን ማለት ነው። ከዚህ ካሳነሳችሁትም ደቀቅ ብሎ አሪፍ ነው የሚሆነው። ይሄም ጥሩ size ነው። ከዚህ ደግሞ ካሳነሳችሁት ደቀቅ ሲሉ ደግሞ እንደገና ያምራሉ። ይሄ ጣፋጭ በአረብኛ ስሙ የማር እንጀራ እንደማለት ነው። ለምንድን ነው የማር እንጀራ? እንደዛ ስለሚመሳሰል መልኩ ትንሽ خلية النحل ነው የሚባለው። እንግዲህ በአማርኛ ግን ያው ስም የለውም እንደሚባል አላውቅም። ያው የማር እንጀራ ማለት እንችላለን። እንደዛ ነው። እንደዚህ እያደረግን እንደረድረዋለን ማለት ነው እስከምንጨርስ ድረስ። ከፈለጋችሁ ትንሽ ደቀቅ ያሉ፣ ከፈለጋችሁ እንደዚህ ተለቅ ያለ እያደረግን በሙሉ እንደዚህ እንደረድረዋለን ማለት ነው። የመጀመሪያውን ዙር ሞልተነዋል። አሁን ደግሞ እንደዚህ የሁለተኛው ደግሞ እንደዚህ ይቀጥላል ማለት ነው። እንደዚህ እያደረግን እንቀጥላለን። እሺ፣ ይሄንን ይመስላል። ቀበዋለሁኝ እንቁላል ትንሽ ብድግ ካለ ኩፍ ካለ በኋላ መቀባት ትችላላችሁ ከፈለጋችሁ። ግን እኔ አሁን ቀብቼ ነው ማስቀምጠው። እሺ፣ እንግዲህ ያው ቀብተነዋል። ጥቁር አዝሙድ አደርግበታለሁ። ሰሊጥ ደግሞ በጣም አሪፍ ነው። ትንሽ የታመሰ ሰሊጥ ካላችሁ በተለይ፣ ያልታመሰም ይሆናል ስለምትጋግሩት፣ ግን የበለጠ የሚጣፍጠው የታመሰ ሰሊጥ ካላችሁ በጣም አሪፍ ነው። ጥቁር አዝሙድ እኔ ስለምወድ ነው፣ ሳታበዙ በትንሹ። ከዛ ሰሊጥም ካላችሁ ነስንሳችሁ ትንሽ ኩፍ ማለት አለበት። ኩፍ እስኪል መጀመሪያ እንጠብቀዋለን። ትንሽ oven ውስጥ አሁን አስገባዋለሁ። እሺ፣ ይኸው በስሎ አውጥቼዋለሁ። አሁንም አደርገው የሰራሁትን ስኳር ያፈላ ነው አረግበታለሁ። ትኩስ እያለ ነው የምናረግበት። ይሄ ትኩስ እያለ ይሄ ቀዝቃዛ ሆኖ ማለት ነው። ወይ ደግሞ ይሄ ቀዝቃዛ መሆን አለበት፣ ይሄ ትኩስ፣ ከሁለት አንዳቸው መቀዝቀዝ አለባቸው በምናደርገው ሰዓት ማለት ነው። አሁን ግን የኔ ይሄ ዳቦ ትኩስ ነው፣ ይሄ ደግሞ ቀዝቃዛ ነው፣ ቀዝቅዟል ማለት ነው። እንደዚህ እናደርግበታለን። እጅግ በጣም አናበዛበትም፣ more እንትን እንዳይል balance ያደረገ እንዲሆን ማለት ነው። ትንሽ ጊዜ ተዋለሁ እስኪ ቀዘቅዝ። እዚህ ጋር ልጄ እየተለማመደች ትንሽ ሰርታለች። Size ኡን የተለያየ ነው ያደረገችው። እዚህ ጋር ትልቅ፣ እዚህ ጋር ትንሽ። ይሄኛም እንግዲህ ላሳያችሁ። ይሄው ልጄ ሰራችሁ ያልኳችሁ ነው። ይሄው እዩት እንዴት ቆንጆ እንደሆነ፣ በጣም soft ነው። እዩት፣ ላሳያችሁ እንደገና እዩት። እዩት። በጣም አሪፍ ነው። ውስጡን ደግሞ ማየት ከፈለጋችሁ እንደገና ላሳያችሁ። ቺዙ ቁጭ ብሏል። በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። ቆንጆ ነው። እንድትሰሩት ጋብዛለሁ። በተለይ የሆነ ቦታ እንደዚህ መሄድ ስትፈልጉ በጣም ቆንጆ ነው። ቡናችሁን አፍልታችሁ ይዛችሁ በፔርሙዝ ይሄ በጣም አሪፍ ነው። ለዛሬ ይሄንን ይመስላል። እንግዲህ በሌላ ጊዜ እስከምንገናኝ አመሰግናለሁ።